አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። እንደምን አላችሁልኝ ውድ እህቶቼ? እንግዲህ ዛሬ በሑረል ዒን ታሪክ ትልልቅ ስጦታዎችን ወደ እናንተ እያደረስን ነው። አሁን እንግዲህ ትልቁ ስጦታዬ ደግሞ አሁን ኢንሻአላህ ምን የሚል ነው? ሞጣን የተመለከተ ነው። ሞጣ ትልቋ የዘንድሮ የሀገራችን የሰቆቃ ከተማ ነች። ወንድም እህቶቻችን፣ መሳጅዶቻችን በነበልባል በአክራሪ ክርስቲያኖች የተቃጠለበት ከተማ ነው። የወንድሞቻችን ሀብትና ንብረት በከፍተኛ ሴራ በመንግስታዊ መዋቅር በታገዘ መልኩ ለከፍተኛ ውድመት የተጋለጠባት ከተማ ነች ሞጣ። ሞጣ ሁሌም በልባችን የምትቆይ ከተማ ነች። መቼም ቁስሉ የማይድንበት ከተማ። ስለዚህ ዛሬ ያው ሁላችሁም እንደምታውቁት በዓለም አቀፍ ደረጃ የሞጣ እህት ወንድሞቻችንን የምንደጉምበት ቀን ነው። ይሄን ቀን ሁላችንም እንዳንረሳ። ያው ቀኑ ዛሬ የተደረገ እንጂ ኢንሻአላህ ሁላችንም በተመቸን ሰዓት ለእነዚህ ወንድሞቻችን ለመስጂዶቻችን አስፈላጊውን ድጎማና ስጦታ መፈጸም ተገቢ ነው። እንግዲህ ዛሬ እኛም እንደ ሑረል ዒን የሱና ሚዲያ፣ እንደ ሑረል ዒን የሱና መድረሳ እናንተን ሁላችሁንም ወክዬ፣ ሁሉንም የሑረል ዒን ቤተሰቦች ወክዬ በሁላችሁም ተማሪዎቼ ስም 50,000 ብር ትምህርት ቤታችን ደጉማለች ለሞጣ መሳጅዶችና ለወንድሞቻችን ማለት ነው። ስለዚህ ኢንሻአላህ እንኳን ደስ ያላችሁ። ዛሬ እንግዲህ ቀኑ ልዩ ነው። እኛ application ትምህርት በማግኘት ልዩ ስጦታ ሰጥተናችኋል። ወንድሞቻችን ደግሞ በጎን ከፍቷቸዋል። የሚበሉት አጥተዋል። ቤተሰብ ተበትኗል። ሀብት ንብረታቸው በጥጋበኞች ተቃጥሎባቸዋል። በማን አለብኝነት በአክራሪ ኩፋሮች ያ ሁሉ ውድመት ደርሶባቸዋል። ስለዚህ በጎን እየተደሰትን ደግሞ በጎን ደግሞ የወንድሞቻችንን እንባ የአላህን ቤት መልሰን ማነጽና ማሳደስ ተገቢ ስለሆነ በሁሉም የሑረል ዒን ተማሪዎች ስም ትምህርት ቤታችን እንግዲህ ቀዳሚ ሆና 50,000 ብር ይኸው እንደምታዩት በኢትዮጵያ እስልምና ጠቅላይ ምክር ቤት አካውንት ገቢ አድርገናል ማለት ነው። በመጅሊስ በተለቀቀው የኢትዮጵያ ንግድ ባንክ ቁጥር ራሴ ጧት ሄጄ ነው ገቢ ያደረኩት። አልሐምዱሊላህ እንኳን ደስ ያላችሁ። እኔ በጣም ደስ ብሎኛል። ይሄ ማለት ግን ትምህርት ቤታችን ራሷን ወክላ እናንተን ተማሪዎቹን በአጠቃላይ ንያ አድርጌ ነው የሰጠሁት። ይሄ ማለት ግን ሁላችሁም ተጨማሪ መዋጮችን እንዳታወጡ የሚያግድ ነገር አይደለም። ተጨማሪ ለቤተሰቦቻችን፣ ለእናቶቻችን ይሄ ትልቅ ሰደቀተን ጃሪያ ነው። በነገራችን ላይ መስጂዶች ሊታነጹበት ነው። የወንድምን እንባ ማበስ ይሄ ትልቅ አጅር ያለው ነው። አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድሙ ልክ እንደ ግንብ ድንጋይ ነው። አንዱ ሲወድቅ አንዱ መደገፍ አለበት። እና ኢንሻአላህ እህቶቻችን እንባቸውን አፈሰው አይቀሩም። እናቶቻችን በተወለዱበት ሀገር ቤት ንብረታቸው ተቃጥሎ፣ መስጂድ ተደፍሮ፣ ቁርአን ተቃጥሎ ይሄ ትውልድ ዝም ማለት የለበትም። እና ኢንሻአላህ ሁላችሁም ደግሞ በግላችሁም እንድታዋጡ በቤተሰቦቻችሁ በኩል በተለቀቁት አካውንቶች እንዲገቡ ባላችሁበት ቦታም ሆናችሁ በቀጥታ እንድትልኩ አለይኩም አደራ አደራ ነው የምለው። ስለዚህ ኢንሻአላህ ሞጣን በመርዳት ሂደት እንግዲህ ሁላችንም ትብብር ማድረግ አለብን፣ ምንም አይነት ገንዘብ ሳንንቅ ማለት ነው። ትምህርት ቤታችን እንግዲህ በራሷ ራሷንና ልጆቿን ተማሪዎቿን ቤተሰቦቿን ወክላ 50,000 ብር ሰጥታለች። እንግዲህ አላሁ አክበር። አላህ ስብሓነሁ ወተዓላ ሁላችንንም ሰደቃችንን ይቀበለን ነው የምለው። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።